የብዙ ተማሪዎች ጥያቄ በዚህ ሰዓት ጊዜዬን እንዴት ልጠቀም የሚል ነው። በዚህ ሰዓት የሚያስፈልጋችሁ የወታደር ዲስፕሊን ነው። በቃ ጨካኝ ቆራጥ መሆን አለባችሁ። በዚህ 4 ወር ወይ 3 ወር ውስጥ የምትሰሩት ነገር እድሜ ልካችሁን ያኮራችኋል። እናንተን ብቻ ሳይሆን የምትወዷቸውን በሙሉ ያኮራል። ቤተሰቦቻችሁን ያስደስታል። ስለዚህ እያንዳንዱ ቀን መባከን የለበትም። አጠናለሁ ያላችሁትን ታጠናላችሁ። እሰራለሁ ያላችሁትን ጥያቄ በሙሉ ትሰራላችሁ። ከእንቅልፍ ውጪ ባለው ሰዓት ወይ እያጠናችሁ ነው ወይ ጥያቄ እየሰራችሁ ነው ማሳለፍ ያለባችሁ። ወደ ኋላ የሚጎትታችሁን ነገር በሙሉ መበጠስ አለባችሁ። በቃ የእናንተ ደካማ ጎን ምንድን ነው? ቴሌግራም ረጅም ሰዓት ማጥፋት ነው? Chat ማድረግ ነው? ቲክቶክ ላይ ከፍቶ scroll እያደረጉ ማምሸት ነው? ወይስ የኢንስታግራም ወይ የፌስቡክ reels vertical ቪዲዮዎችን ማየት ነው? ዩቲዩብ ላይ ረጅም ሰዓት ማፍጠጥ ነው? ወይስ ተኝቶ ማሳለፍ ነው? ወይስ ብዙ movie ማየት ነው? የእናንተ ደካማ ጎን ምንድን ነው? ወይስ ከጓደኞቻችሁ ጋር ወጥታችሁ ማሳለፍ ነው? ደካማ ጎናችሁን እወቁት። ከዛ ለዚች 3 ወር፣ ለዚች 4 ወር በጥሱት። በቃ አያቅታችሁ። ምክንያቱም ዋጋ ካልከፈላችሁ አታገኙ። በዚህ ዓለም everything trade off ነው፣ ሰጥቶ መቀበል። ያልዘራኸውን አታጭድም። መሬት ላይ ስንዴ ከዘራህ እና ከተንከባከብከው ያ ስንዴ መብቀሉ አይቀርም፣ ፈጣሪም ይባርከዋል። ምንም ካልዘራህ ግን አረም ነው የሚበቅለው። ስለዚህ ከ entrance በኋላ በምታገኙት ውጤት መደሰት መኩራት ከፈለጋችሁ አሁን ዋጋ መክፈል አለባችሁ። አይጎዳችሁም። በቃ አምሽታችሁ አጥኑ። ቢያንስ በቀን ከ4 ሰዓት ከ5 ሰዓት በላይ ከዚህ በኋላ በየቀኑ ማጥናት፣ ግማሹን ጥያቄ መስራት አለባችሁ። ከዛ ውጭ የሚባክን ጊዜ መኖር የለበትም። አስቡት፣ ከ entrance በኋላ አይምሯችሁ ደስ ብሎት ማረፍ ትፈልጋላችሁ አይደል? 6 ወር እኮ አላችሁ ከ entrance በኋላ ውጤት እስኪወጣ ዩኒቨርሲቲ እስክትገቡ ድረስ በጣም ብዙ እድል አላችሁ። ያኔ ምን ታደርጋላችሁ? በቃ ያኔ በደንብ ታርፋላችሁ። አሁን የምትቀልዱ የምታለምጡ ከሆነ ያኔ ይቆጫችኋል። ውጤት ሲመጣ ወይኔ ተዘጋጅቼ ቢሆን ኖሮ ትላላችሁ። ለዛ ነው በቃ ጨካኝ ሆናችሁ ቆራጥ ሆናችሁ ከዚህ በኋላ ቲክቶክ አልከፍትም፣ ከዚህ በኋላ ይህን አልከፍትም፣ አላደርግም ብላችሁ በቆራጥነት መዘጋጀት አለባችሁ። ነገ ደግሞ በ Future X በ Inspire ኢትዮጵያ YouTube channel ላይ ለሁላችሁ እንዴት በ3 ወር፣ እንዴት በዚች አጭር ጊዜ በ4 ወር ውስጥ እንደምትዘጋጁ የሚያስረዳ ቪዲዮ በዩቲዩብ እንለቃለን። በተረፈ ደግሞ የ Future X አባል ሆናችሁ ደግሞ በጥናት ፕሮግራሙ መሰረት እያጠናችሁ እዚህ ጋር የደረሳችሁ ልጆች እመኑኝ፣ በቃ የቀረን 3 ወር ነው። በዛው ዲስፕሊን ቀጥሉ፣ ጥረታችሁን ቀጥሉ። አብዛኞቻችሁ እየተከታተልናችሁ ነው። የውጤታችሁ መሻሻል አለ። ከፍ ዝቅ የሚል ውጤት ያለ የምታመጡ ልጆች አላችሁ። ሁሉም ነገር ይስተካከላል። ምን መሰላችሁ? ከዋንጫ ጨዋታ በፊት ብዙ ጊዜ በልምምድ ብትሳሳቱ ችግር የለም። ምን ማለት ነው? በእግር ኳስ የዋንጫ ጨዋታ ላይ ያገኘኸውን እድል ተጠቅመህ ጎል ማግባት አለብህ አይደል? ልምምድ ላይ ግን ብትወድቅ፣ foul ብትሰራ፣ ጎል ብትስት ችግር የለውም። የዋንጫ ጨዋታ ግን የዋንጫ ነው አይደል? የእናንተ የዋንጫ ጨዋታ entrance ነው። ከ entrance በፊት ግን ብዙ ፈተና 0 ልታመጡ ትችላላችሁ። 10 ከ60፣ 10 ከ50 ልታመጡ ትችላላችሁ። ችግር የለውም። ይኸውላችሁ አብዛኞቻችሁ የ Future X እሁድ እሁድ የምትፈተኑ ልጆች ለምንድን ነው እኔ ዝቅ ያለ ውጤት ያመጣሁት ብላችሁ አትናደዱ። ችግር የለውም፣ እንኳን ተሳሳታችሁ። ከዛ ግን ስህተታችሁን explanation ኑን እዩት፣ ለምንድን ነው የተሳሳትኩት የሚለውን በ PDF ደግሞ እናስቀምጠላችኋለን። ፈተና ሲደርስ እያንዳንዱን ፈተና ከነመልሱ ታነቡታላችሁ፣ እንደ note ማለት ነው። Like መጽሐፍ ከፍታችሁ ላንብብ ካላችሁ or ልከልስ ካላችሁ ብዙ ነገር miss ያደረጋችሁትን ትዝ ስለሚላችሁ tension ውስጥ ትገባላችሁ፣ ትጨነቃላችሁ። ስለዚህ እንዳትጨነቁ በጥያቄው ከነመልሱ እንድታጠኑ እናደርጋችኋለን። በ PDF እናስቀምጣለን። አይታችሁ ከሆነ የመጀመሪያዎቹን የሶስቱን ሳምንታት ፈተና ከነመልሳቸው ማብራሪያ አስቀምጠንላችኋል በ PDF። ለምን ከፈት አድርጋችሁ ጥያቄውን ከነመልሱ እዛው ጋር እንደ note እንድታጠኑ፣ ምክንያቱም የቱ ጋር እንደሚመጣ እንድታስታውሱ ነው ፈተናውን ከተፈተናችሁ በኋላ። ስለዚህ እንደዛ አድርጉ። የዘግይታችሁ የጀመራችሁ ልጆች ደግሞ ምን ማድረግ እንዳለባችሁ ነገ የሚለቀቀው ቪዲዮ ላይ ታገኛላችሁ። በተረፈ ሁላችሁም የ Future X አባል የሆናችሁ ያልሆናችሁ በደንብ አጥኑ፣ ተዘጋጁ። 12 የህይወት ፍጻሜ አይደለም፣ ልንገራችሁ። 12 ወድቃችሁ ህይወታችሁን ልትቀይሩም ትችላላችሁ። የህይወት ፍጻሜ አይደለም፣ ግን እስከለፋችሁ ድረስ፣ እዚህ ጋር እስከደረሳችሁ ድረስ ግን ሳትቀልዱ መሞከር አለባችሁ። At least የምችለውን ሞክሬያለሁ፣ ፈጣሪ አልፈቀደም። በቃ ካላለፋችሁ እንደዛ እንድትሉ፣ አሁን ግን ጥረት ማድረግ አለባችሁ። ደግሞ ታልፋላችሁ። የእውነት ጥረት ካደረጋችሁ ታልፋላችሁ። ስለዚህ እንዳይቆጫችሁ፣ ቤተሰቦቻችሁ እንዳያዝኑ በሙሉ አቅም ተዘጋጁ። ጊዜያችሁን ተጠቀሙበት። ወደኋላ የሚጎትታችሁን ነገር በጥሱት። የዛሬ ፈተና ተፈታኞች የፊውቸሬክስ አባላት ውጤታችሁን application ኑ ላይ ፊት ለፊት ለጥፈንላችኋል። በተረፈ ይቅናችሁ፣ እግዚአብሔር ይርዳችሁ። በደንብ ተዘጋጁ። መልካም ምሽት፣ ደህና ደሩ።